አትርፉ። መሸጥ ላለባችሁ ሰው ሽጡ። ስለዚህ እነኝን ህጎች ይዛችሁ ግቡ። አሁን እዚህ ቢዝነስ ላይ ትልቁ ነገር ምን መሰላችሁ? ተሰጥኦ አላችሁ፣ ተሰጥኦ አላችሁ። በነገራችሁ ላይ እኔ አቅም እንዳላችሁ አምናለሁ። አቅም አላችሁ። ቅድም ነግሬያችኋለሁ። በጣም በብዙ ነገር ስለተፈተናችሁ ትዕግስት የሚባል አላችሁ። ይሄ ደግሞ ደንበኞችን ለማስተናገድ አንዱ መንገድ ነው። ባህሪያችሁ የተበላሸ የመሰላችሁ ሰዎች የተበላሸው አሁን ችግር ውስጥ ስላላችሁ ነው እንጂ ከችግሩ ወጥታችሁ መስራት የምትችሉትን ነገር መስራት ብትችሉ ባህሪያችሁ ይስተካከላል። አሁን እኮ ቲክቶክ ላይ የሚሳደቡ ሰዎችን እዩዋቸው፣ ማይሆን comment የሚኮምቱ ሰዎችን እዩዋቸው። እነኚህ ሰዎች በዚህ ባህሪያቸው አውቶማቲክ ስለሆኑ እንጂ የሚያደርጉት ነገር በደመ ነፍስ አውቶማቲክ ሆነ ማለት ነው። ምን ማለት ነው? የሆነ ቀን አደረጉት፣ ደገሙት፣ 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 ሲደጋግሙት አውቶማቲክ ሆነ። ለምሳሌ መኪና ነድታችሁ የምታውቁ ሰዎች ወይ ሲነዱ ካያችሁ መጀመሪያ አካባቢ ለማጅ ሲሆኑ ምንድን ነው የሚያደርጉት? እያዩ ነው ማርሽ የሚያስገቡት፣ እያዩ ነው ነዳጁ የሚረግጡት፣ እያዩ ነው ፍሬን የሚረግጡት፣ ተግባባን? ፍሪሲዮን የሚረግጡት፣ ሲዞሩ ተጠንቅቀው ነው ምናምን ምናምን፣ በጣም ቀዝቅዘው በቃ እስኪ ሌላ የሚችል ሰው ሲያያቸው እስኪበሳጭባቸው ነው በጣም ቅዝዝ ብለው ማለት ነው። ሞያም እንደዛው ነው። ለምሳሌ ልብስ መተኮስ መጀመሪያ ሳትችሉ ልብስ መተኮስን በጣም ችላችሁት አሁን ስልክ ቲክቶክ ገብታችሁ እኮ ቪዲዮ ገብታችሁ እየተኮሳችሁ እኮ ታወራላችሁ ከሰው ጋር አይደለ? ለምን? አውቶማቲክ ስለሆናችሁ እኮ ነው እንጂ መጀመሪያ ልብስ የምተኩሱት እንደዚህ ነበረ? ጠርዟን ለመጠበቅ እያንዳንዷን ነገር ለማድረግ እንዴት ነበር የምትጨነቁት? ተግባባን? ምግብ ስትሰሩ፣ ሌሎች ነገሮች ስታደርጉ፣ አዲስ ቤት ስትሄዱ የወንበር አቀማመጡን የምን ሁሉን ነገር በጣም ትጠነቀቁ ነበር። አሁን ግን ምንድን ነው ጊዜ አይፈጅባችሁም። ያን ጊዜ ይወስድባችሁ ነበር። ለምን መሰላችሁ? አውቶማቲክ ሆናችሁ አሁን ነገሮቹን ተላመዳችኋቸው። ስትላመዱ እያያችሁ አይደለም የምትሰሩት። ተግባባን? Already ያውቃል፣ ሰውነታችሁ ያውቃል ምን ማድረግ እንዳለበት፣ ውስጣችሁ ያውቃል። አውቶማቲክ ላይ ናችሁ ማለት ነው። ግልጽ ነው። አውቶማቲክ ላይ ናችሁ። በቃ ለምሳሌ መኪና፣ አውቶማቲክ መኪና ዳገት ላይ ሲወጣ ማርሹን ወደ ከባድ ማርሽ እየቀነሰው ራሱ ይሄዳል። ለምን? አውቶማቲክ ስለሆነ። ተግባባን? አውቶማቲክ ስለሆነ ማለት ነው። ስለዚህ በአጠቃላይ ምንድን ነው አሁንም እናንተ ጋር ያለው ይሄ የሚያስጠላ ሰዎች የሚተቿችሁ የሃይማኖት አባቶች ጠዋት ማታ አንቺ እንደዛ አንተ እንደዛ ምናምን የሚሏችሁ ይሄ የሚያስጠላው ነገር መቀየር ይችላል። በጣም ቀላል ነው። ልክ እሱ ተደጋግሞ እንደመጣው ሁሉ መልካሙ ባህሪ ተደጋግሞ መምጣት ይችላል። አሁን እናንተ ራሳችሁ ያን ባህሪያችሁን የምትጠሉት የጥፋተኝነት ስሜት የሚሰማችሁ አሁን እናንተ ጋር ምን ስላለ ነው? እናንተ ጋር ምን ስላለ ነው? ያ ነገር ስላለ ስለምታውቁት ነው። ውስጣችሁ ይናገራል፣ ያውቃል፣ የሚያደርገውን ነገር ያውቃል። ከሆነ በኋላ ይጸጽታችኋል። ለምን? አውቶማቲክ ሆናችኋል፣ ደጋግማችሁታል። አሁንም ልክ እንደዚሁ እናንተ gift አላችሁ፣ ተሰጥኦ አላችሁ፣ talent አላችሁ። ፈጣሪ የሰጣችሁ ነገር አለ። ያንን ውስጣችሁ ላይ ያለውን ነገር በደንብ አድርጋችሁ ተጠቅማችሁ፣ ተግባባን። ስለ ገንዘብ በጣም ባሰባችሁ ቁጥር ውስጣችሁ ላይ ስለ ገንዘብ የሚኖራችሁ እውቀት በጣም የሚገርም ነው። በጣም ጥበበኛ መሆን ትጀምራላችሁ። Idea ውን consume ማድረግ ብቻ፣ ወደ ውስጣችሁ ማስገባት ብቻ ነው የሚጠበቅባችሁ። ጠዋት ማታ ስለዛ ነገር ማነፍነፍ ነው የሚጠበቅባችሁ። ማነብነብ ነው የሚጠበቅባችሁ። ጠዋት ማታ ማለት ያ ማለት ከገንዘብ ጋር ተቆራኙ ነገ ማትሞቱ ይምሰላችሁ እያልኩ አይደለም፣ አይደለም። በቃ ስትሰሩም ልክ ዘላለም እንደሚኖር ሰው ስሩ። ተግባባን። ስትሞቱ ዛሬ እንደሚኖር ሰው ኑሩ። አለቀ። ስለዚህ ውስጣችሁ ላይ ያለውን ያን ተሰጧችሁን ምን በማድረግ ነው ማውጣት የምትችሉት? Focus በማድረግ፣ ትኩረት በማድረግ እዛ ነገር ላይ እኔ መስራት እችላለሁ ወይ? ተግባባን። ይሄ ደግሞ ምን ይጠይቃል መሰላችሁ? እዚህ ጋር በደንብ አዳምጡ። አንዳንድ ሰዎች ጠዋት ሌሊት 10 ሰዓት መነሳት ወይ 4 ሰዓት መነሳት ባላችሁበት ሀገር ላይ ሌሊት መነሳት ይመስለዋል ቢዝነስ ላይ ስኬታማ የሚያደርገው ወይንም ደግሞ ቀኑን ሙሉ ስራችሁን አሪፍ የሚያደርገው አይደለም። እናንተ በየትኛውም ሰዓት ተነሱ፣ አርፍዱ ማለት አይደለም። አርፍዱ ማለት አይደለም። በተገቢው ሰዓት ተነሱ።
ራሳችሁን በማስጨነቅ በምናምን አይደለም። በተገቢው ሰዓት ተነሱ። ከዛ በኋላ ምንድነው የምታደርጉት ነው ጥያቄው። ምንድነው የምታደርጉት ነው። ለመሰላችሁ በጊዜ መንቃት ብቻ ቢዝነስ ለመጀመር የሚያበቃቸው የሚመስላቸው ሰዎች አሉ። ወይንም ሰው ቤት ስራ መገላገል ምናምን የሚመስላቸው ሰዎች አሉ። አሁን ካላችሁበት ቤት ወጥታችሁ እሺ፣ ከዛስ ምን ልታረጉ? በቃ መገላገል ብቻ የምትፈልጉ ሰዎች አሉ። የሆነ መልአክ መጥቶ አውጥቷችሁ እንደዚህ የሆነ ቦታ፣ ከዛስ የምታርፉበት ቦታ ምን ልታደርጉ ነው? ተግባባን። ሌሎች ደግሞ ነው ያስባሉ፣ ብዙ ገንዘብ ኖሯቸው ወደ ቢዝነስ መግባት ይፈልጋሉ። አይደለም፣ እንደዛ አይደለም። አሁን ባላችሁበት ቦታ 100% ወጪ መቆጠብ ካለባችሁ ወጪ መቆጠብ፣ 100% የሚያስፈልግ እውቀት ካለ ያንን እውቀት መማር። ዛሬ የሆነች ደቂቃ ተምራችሁ ነገ መቅረት አይደለም። መጽሐፍ ማንበብ ካለባችሁ መጽሐፍ ማንበብ። ተግባባን። ስለዚህ አሁን ለቢዝነስ ያላችሁ ትኩረት በደንብ አድርጎ እዛ ላይ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ በፈጣሪ ፍቃድ በአጭር ጊዜ ውስጥ ህይወታችሁ ይቀየራል። ለምን ካላችሁ ቅድም የነገርኳችሁ ነገር አለ። በቃ ልምዱ አላችሁ፣ ትዕግስት የሚባል ነገር አላችሁ፣ ሰዎችን አያያዝ ታውቁበታላችሁ። እየተነጫነጫችሁም ቢሆን ማለት ነው። መነጫነጭ ብቻውን ችግር አይደለም። ብቻውን ችግር አይደለም። ሁሌም እዛ ላይ ካዘወተራችሁ ችግር ነው። ግን አቅጣጫችሁን መቀየር ከቻላችሁ ከችግርነት ወደ ምን ይሆናል? አቅማችሁ ይሆናል። የተነጫነጫችሁት እኮ ያ ነገር ስለሰለቻችሁ ነው። ስለዚህ የተሻለ ነገር ሲመጣ ሲቀየር ደግሞ ትቀየራላችሁ ማለት ነው። ስለዚህ አሁን 100% እዛ ነገር ላይ ትኩረት አድርጋችሁ የምትሰሩት ነገር ምንድን ነው? ለዚህ ደግሞ ስታስቡ ሁሌ ትናንሽ ነገር አታስቡ። ከዚህ ገብቼ ጉሊት እነግዳለሁ፣ ችርቻሮ ቸረችራለሁ፣ ሽሮ ቤት እከፍታለሁ። No፣ ለምን? ከዛ በላይ አቅም አላችሁ። እስቲ ራሳችሁን ተመልከቱ። ከእናንተ ሐዋላ የሚሰበስቡ ሰዎች 100,000፣ 200,000፣ 300,000 ድርሃም ሪያል እኮ እጃቸው ላይ ይኖራል። ከእናንተ ሲሰበስቡ ማለት ነው። አስባችሁታል? እናንተ ሰብሰብ ብላችሁ በጋራ የሆነ ቢዝነስ ብትሰሩ ለ50፣ ለ20፣ ለ30፣ ለ100፣ ለ1000 ሆናችሁ ከዛ በድርሃምና በሪያል ያላችሁን ብር ወደ እንትን ቀይሩት፣ ወደ ኢትዮጵያ ብር ቀይሩት። እንዴ ከየትኛውም ኢትዮጵያ ላይ ካለ investor በላይ መስራት ትችላላችሁ። አቅሙ አላችሁ። የጠፋው ማርሽ ቀያሪ ብቻ ነው እናንተ ጋር። በቃ መንገድ የሚያሳያችሁ የእውነት የእውነት እናንተን መስመር ማስያዝ የሚችል ሰው ብቻ ነው ያጣችሁት። ለምን ካላችሁኝ እናንተ ይሄ መስመር እንዳታውቁ የምትሰሩባቸው ሰዎች ውጪውንም እንዳታዩ ሰዎችም እንዳትገናኙ በቻሉት መጠን ጥረት ያደርጋሉ። ለምን? ስጋት ስላለባቸው። በእውቀት እናንተን ማሸነፍ፣ በትህትና እናንተን ማሸነፍ፣ በገንዘብ እናንተን ማሸነፍ ስለማይችሉ፣ ደሞዝ አሁን ከሚከፍሏችሁ በላይ መክፈል ስለማይችሉ ምን ያደርጋሉ? ይይዟቸዋል። ወይም ስለሚስገበገቡ፣ ገንዘብ ጠፍቷቸው አይደለም፣ ወይም የግል ባህሪያቸው ስለሚይዛቸው። ሌሎች ሰዎች እናንተን ስራ ስትፈቱ የሆነ ቦታ ላይ አንቀው መያዝ እንጂ ከእናንተ የቤት ኪራይ መቀበል እንጂ በረባው ባረባው እናንተ ላይ YouTube መስራት እንጂ ወይ እውቀት ኖሯቸው መንገዱን አያሳዩአችሁም፣ ወይንም ደግሞ እውቀት ያለው ሰው ገንዘብ ከፍላችሁም ቢሆን እያማከራችሁ የሆነ ነገር መስራት እንድትችሉ አላደረጓችሁም። አሁን ግን አቅሙ ስላላችሁ ማርሽ መቀየር የምንችልበት ሰዓት ላይ ስለሆንን ከፊት ለፊታችን ዳገት ይኑር ቁልቁለት እንሄደዋለን። ይሳካል በፈጣሪ ፍቃድ። ስለዚህ አይመጥናችሁም እናንተ ትናንሽ ነገር ማሰብ። አሁን የእውነቴን ነው፣ አይመጥናችሁም። እመኑኝ አይመጥናችሁም። ለምን መሰላችሁ? ትናንሽ ነገር ብቻ ለብቻ ሆናችሁ ብትሰሩ እንኳን አትረኩበት። ለምን ሄዳችሁ ሀገር ላይ ነው የምትሰሩት አይደለ? እስቲ ትናንሽ ቢዝነሶችን አስቧቸው። አሁን እናንተ የምታገኙትን ወርሃዊ ደሞዝ ያስገኙላችኋል በወር ውስጥ የቤት ኪራይ ተከፍሎ፣ የሰራተኛ ተከፍሎ፣ የተለያዩ ነገር ተከፍሎ፣ እመጣበታለሁ ምን ምን እንደሚያስፈልጋችሁ ቢዝነስ ላይ ያስገኙላችኋል? አያስገኙላችሁ። ለዛ ምን አትሆኑም፣ አትረኩም። ስለማትረኩ እና ቢዝነሱን ስለጀመራችሁት ደግሞ የሆነ የሆነ ህይወት ውስጥ ትገባላችሁ ወዲያው ማለት ነው። ወጪዎች ይበዙባችኋል። አይ ገንዘብ አያያዝ አታውቁም። የሚያማክራችሁ ሰው የለም። መንገድ የሚያሳያችሁ ሰው የለም። መንግስት ይመጣል፣ ግብር ይጭንባችኋል። ማነች፣ ከየት መጣች፣ ምን ትላንትና ምን ሆናለች የሚባል ነገር የለም እነሱ ጋር። ይህ ፊት ለፊት የሚወራው ነገር እሱን ተውት። ስራ ላይ ሲወርድ ዜሮ ነው። ሁሉም ጥቅሙን ይፈልጋል። የቀበሌ ሰራተኛውም ሌላውም ሌላው መከራችሁን ነው የምትበሉት። ለምን ብዙዎች ሞክረዋል አይቻለሁ። እናንተ አሁን እዛ ጋር ታች ወርዳችሁ የምትሰሩት ነገር ነው የሚመጥናችሁ። አሁን ማረፊያ ሰዓታችሁ ነው። ሰውነታችሁን የምታሳርፉበት፣ ውስጣችሁን ሰላም እንዲሰማው የምታደርጉበት፣ ገንዘባችሁን እያሰራችሁት። ለምን እስከ ዛሬ ጊዜያችሁን ሸጣችሁ ገንዘብ እያመጣችሁ ነው። አሁን ደግሞ ቢዝነስ ሲሰራ በአራት መንገድ ይሰራል። አንደኛ ጊዜንና ጉልበትን በመሸጥ አንድ በሉ። ጊዜያችሁንና ጉልበታችሁን በመሸጥ ገንዘብ ታገኛላችሁ። ጊዜያችሁን ለገንዘብ እየነገዳችሁ ነው ማለት ነው። ቢዝነስ ነው፣ አለቀ። አሁን የምታደርጉት ነገር ማለት ነው። ሁለተኛ ደግሞ መረጃን በመሸጥ YouTuber ኦች አሉ አይደል? ለምሳሌ YouTube የሚሸጡ የሚሰሩ ሰዎች፣ እንደኔ የሚያስተምሩ ሰዎች ገንዘብ ይሰራሉ። እነ ዳዊት ድሪስ፣ ኢንስፓየር ኢትዮጵያ፣ ሌሎች ሌሎች ገንዘብ ይሰራሉ። አልፋ ምናምን የሚባሉ ብዙ አሉ ኢትዮጵያ ላይ፣ ሌላም ቦታ ገንዘብ ይሰራሉ። እንደዚህ አውርተዋችሁ ገንዘብ ያስከፍሏችኋል። ተግባባን። ይሄ ቢዝነስ ነው። መረጃ አላቸው። ያነበቡት ነገር አለ፣ የተማሩት ነገር አለ፣ የወሰዱት ኮርስ አለ። መንገዱን አይተዋል። ከእናንተ በፊት የሆነ ነገር ያውቃሉ። Mentor ናቸው፣ ያማክራሉ። ስለዚህ ምን ያደርጋሉ? መረጃቸውን ይሸጣሉ፣ ገንዘብ ያገኛሉ። ሶስተኛው አገልግሎት ወይንም ደግሞ product ማለት ነው። ምርት ወይንም አገልግሎት መጀመር፣ የሆነ ምርትም እናንተ ማምረት ወይንም ደግሞ ከሆነ አካል ላይ ገዝታችሁ መሸጥ። አሁን ይሄ ገንዘባችሁም ነው የሚሰራው፣ ሀሳባችሁም ነው የሚሰራው፣ ጊዜንም ትሸጣላችሁ። ምክንያቱም እዛ ቦታ ላይ ራሳችሁን invest ማድረጋችሁ አይቀርም። በዚህ መንገድ ቢዝነስ ይሰራል። አራተኛው ደግሞ ምንድን ነው? የሆነ ነገር ትገዛላችሁ፣ ገንዘብ እንዲገዛላችሁ ቢዝነስ ውስጥ ታስገቡታላችሁ። ለምሳሌ ቤት፣ መኪና። ቤቱን አንዴ ገዛችሁት ብታከራዩት በየወሩ ገንዘብ ያመጣል። የሆነ ሰዓት ላይ እድሳት ምናምን ይፈልጋል፣ ታድሱታላችሁ፣ አለቀ። ምን አይፈልግም? ሰራተኛ መጨመር፣ መቀነስ፣ እንደዛ ማድረግ ምናምን ምናምን አይፈልግም። ከምታከራዩት ሰው ጋር ነው ንግግራችሁ፣ አለቀ። Account ተሰጣጣችሁም ነገሮችን ልትዘጉ ትችላል። በስልክ የሚያልቅ ነገር ነው። ሬስቶራንት ምናምን ከከፈታችሁ ግን ጊዜያችሁን ይፈልጋል፣ ሀሳባችሁን ይፈልጋል፣ ጉልበታችሁን ይፈልጋል። ተግባባን? Manage ማድረግ ይፈልጋል፣ ብዙ ነገር ይፈልጋል። አሁን ባላችሁበት ሁኔታ ደግሞ ጊዜያችሁን ጉልበታችሁን እየሸጣችሁ ነው። ስለዚህ አሁን እናንተ ይሄ በጣም አቅሙ አላችሁ ከዚህ በላይ መስራት። አዎ፣ ዝም ብሎ መቀመጥ እኮ አይደለም፣ ማረፍ አለባችሁ ስላችሁ ራሳችሁን ማከም አለባችሁ፣ መታደስ አለባችሁ። ተግባባን? Recharge ማድረግ አለባችሁ ግዴታ። አሁን አእምሯችሁን እያደሳችሁ በእውቀት ራሳችሁን እየገነባችሁ በቃ no ይሄ አሁን ከምትጨናነቁበት ሁኔታ ውስጥ ወጥታችሁ normal የሆነ አመለካከት፣ እይታ፣ ውሎ ሊኖራችሁ mood ኣችሁ ጥሩ ሊሆን ይገባል። ያ ደግሞ የሚሆነው ከሆነ ስራ ወጥታችሁ ሌላ ስራም ራሳችሁን እዛም ጨምራችሁ አይደለም። እንደዛ አይደለም። አቅሙ አላችሁ፣ መስራት ትችላላችሁ። አንድ በአንድ እንመጣበታለን፣ እንሄድበታለን። አንድ በአንድ ማለት ነው። እንዴት አድርጋችሁ እያንዳንዱ ነገር መስመር እንደምታስይዙ። System ይፈልጋል። አዎ። Platform ይፈልጋል። የሆነ ሶፍትዌር ወይ ደግሞ application የሆነ ነገር አዎ፣ ችግር የለውም። የማይፈልጉ ስራዎች አሉ። አዎ። ጉሊት ላይ ሽንኩርትና ቲማቲም፣ ሰላጣ፣ ቆስጣ ከመነገድ ለምን ግብርናው ላይ አትገቡ? ራሳችሁ እኮ አታርሱ፣ የሚያርሱ ሰዎች አሉ። የእናንተ ስራ ምንድን ነው? ባለሙያ ማዘጋጀት። ያ ባለሙያ ደግሞ መሬት እንዲያዘጋጅ፣ የሚዘራው እንዲያዘጋጅ፣ እንዲሰራ manage ማድረግ ብቻ ነው። አለቀ። አያችሁ፣ ትልቅ ሀብት ነው ማለት ከመሰረቱ ትሰሩታላችሁ። ቢዝነስ በዚህ መልክ ነው እየተሰራ የሚሄደው። ስለዚህ እዚህ አእምሯችሁ ጋር የተዘጋ ነገር አለ፣ እሱን እንከፍተዋለን። አሁን ግዴታ መክፈት አለብን። ቢዝነስ ሲባል ቡቲክ ብቻ አታስቡ። ቢዝነስ ሲባል ዶሮ ማርባት ብቻ አታስቡ። ኧረ በለው ኧረ በለው፣ 100 ሰው ቢመጣ 100 ሰው ወይ የላም ምንድነው የወተት ላም ወተት ቤት ወይ ሽሮ ቤት ወይ ጁስ ቤት፣ እኔ ምግብ እችላለሁ ጁስ ቤት ከፍታለሁ የሚሉ ሰዎች ናቸው። ወይ ፀጉር ቤት ወይ ዶሮ ማርባት፣ ከዚያ አያልፉም። 100 ሰዎች ቢመጡ አብዛኞቹ የሚናገሩት ይሄ ነው። እንደዛ አይደለም። አስቡ። አሁን ላይ ያሉ ችግሮችን አስቡ። አሁን ላይ ያለው የሀገራችን ሁኔታ ምን ይጠይቃል? ሲጀመር ቢዝነስ መጀመር ያለባችሁ ከሀገራችሁ ሳይሆን አሁን ባለው ሁኔታ ካላችሁበት ሀገር ነው። በተለይ ኢማራት፣ በተለይ ዱባይ ላይ ቢዝነስ መጀመር ትችላላችሁ በቀላሉ። እንዴት ለሚለው እንመጣበታለን። በደንብ ብቻ ሂደቱን አዳምጡኝ መጀመሪያ። ተግባባን? ስለዚህ ይሄን ካለፋችሁ በኋላ ራሳችሁን ለትልቅ ሀብት ማዘጋጀት አለባችሁ። ራሳችሁን ለትልቅ ሀብት ማዘጋጀት አለባችሁ። ትልቁ ሀብት ምንድን ነው? ከዚህ በኋላ የአእምሮ ሀብት ይኖራችኋል፣ የስብዕና ሀብት ይኖራችኋል። ይሄ የምትነጫነጩት ምን የምትሉት ምና የደከማችሁ አሁን የሰለቻችሁት ይሄ ባህሪያችሁ የተበላሸው ወደ መልካም ስለሚቀየር ሀብት ይሆናችኋል እሱ ራሱ። ምክንያቱም በስነ ምግባራችሁ ብቻ ገንዘብ ማግኘት ትችላላችሁ። በስነ ምግባራችሁ ብቻ ከመልካም ሰዎች ጋር ውላችሁ እውቀት ማግኘት ትችላላችሁ። በስነ ምግባራችሁ ብቻ በረከት ወደ ቤታችሁ ይገባል ከፈጣሪ። የተበላሸው ይሄ የሚነጫነጨው፣ የሚቆጣው፣ የሚበሳጨው፣ የሚናደደው፣ በሀሳብ የሚከነከነው ማንነታችሁ ተቀይሮ ሀብት ይሆናል ራሱ። ስለዚህ ራሳችሁን ለሀብት ማዘጋጀት አለባችሁ። የመጀመሪያው ምንድን ነው? ወደ ሀብት ማማ የምትሄዱበት መንገድ ምንድን ነው? የመጀመሪያው ከቤተሰቦቻችሁ ጋር ንግግር መጀመር አለባችሁ። ግዴታ ግዴታ። በተለይ በተለይ አሁንም ቤተሰቦቻችሁ ጋር በየወሩ እየላካችሁ ያላችሁ ሰዎች በተለያየ ምክንያት በህመምም በቀለብም በምንም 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 እኔ የሚስተካከልበት መንገድ አለ፣ system አለ፣ እንመጣበታለን። እሱ ወደ system ኡ ስንወርድ እንመጣበታለን። አሁን እናንተ ጋር ይኸውላችሁ እንደዚህ ነው የምናደርገው። እሺ እናንተ ጋር ማለቅ ያለበትን ሀሳብ እናንተ ጋር እንድትጨርሱት እናደርጋለን። እኔ ደግሞ በዚህ መንገድ ብትሄዱ ብዬ ማመቻችላችሁን መንገድ እኔ ጋር እንዲያልቅ አደርጋለሁ። ከቤተሰባችሁ ጋር መጨረስ ያለባችሁን ደግሞ ከቤተሰቦቻችሁ ጋር ትጨርሳላችሁ። ግልጽ ነው አይደለ? ከጓደኞቻችሁ ጋር ደግሞ በጋራ ለመስራት ምናምን የምትሞክሩበት ሁኔታ ላይ ከጓደኞቻችሁ ጋር ማለቅ ያለበትን ከጓደኞቻችሁ ጋር ትጨርሳላችሁ። ግልጽ ነው አይደለ? ከዛ አሁን ስራ ሲባል ቅድም ያልኳችሁ ብቻ አይደሉም። ለምሳሌ ከአራት ሰዎች መስራት ትችላላችሁ ቢዝነስ ብያችኋለሁ። ከሴቶች ሴቶች ውበት ይወዳሉ፣ ለቤተሰቦቻቸውን ነገር ማድረግ ይፈልጋሉ። በአጠቃላይ ቤት ውስጥ አስቤዛ ምናምን ምናምን ሁሉ ነገር ያደርጋሉ። ስለዚህ ገንዘብ አለ እነሱ ጋር፣ ከእነሱ መስራት ትችላላችሁ ብያችኋለሁ። ልጆች አሉ፣ ከልጆች መስራት ትችላላችሁ ብያችኋለሁ። ልጆች መጫወቻ ይፈልጋሉ ምናምን ብዙ ነገር ለትምህርት ቤት፣ ለልብስ፣ ለምን የሚበላ ሁሉ ነገር ያስፈልጋቸዋል። በእነሱ በኩል የሚመጣ ገንዘብ አለ ለእነሱ የሚሸጥ የልጆች ነገር መሸጥ ማለት ነው በአጭሩ፣ ወይም ማምረት ወይንም ደግሞ አገልግሎት ማቅረብ ማለት ነው። ይሄ ሲባል በጣም ብዙ ነገር አለ። ተግባባን? ብዙ ነገር አለ። ልጆች መንከባከቢያ መክፈት ይቻላል። የልጆች ምሳቃ መሸጫ፣ ማምረቻ መሸጫ፣ ማምረቻ መስራት ይቻላል። በእጅ የሚሰሩ ነገሮች ኧረ በጣም ብዙ 1001 ነገሮችን አወጣላችኋለሁ በልጆች ላይ ብቻ። ምንም ችግር የለብኝም። የሀሳብ ችግር፣ የቢዝነስ ሀሳብ ችግር የለብኝም። በሴቶች ላይ የቢዝነስ ሀሳብ ችግር የለብኝም። አዲስ ማለት ነው ያልነበረ ወይንም ደግሞ ካሉት ሀሳቦች ላይ የተሻሻለ ወይንም ደግሞ መስራት የሚቻሉ ነገሮች ማለት ነው። ከዛስ ከትላልቅ ሰዎች፣ ካረጁ ሰዎች፣ ያረጁ ሰዎች ይጦራሉ። ለምሳሌ እናንተ አሁን ቤተሰቦቻችሁን እየጦራችሁ ነው፣ እየሰጣችኋቸው ነው። ተግባባን? ከእነሱ አሁን መልሰው ቢዝነስ መስራት ይቻላል። በነገራችሁ ላይ የራሳችሁን ገንዘብ መልሳችሁ ማግኘት ትችላላችሁ። ከዚህ ወደ ሀገር የምትልኩትን ገንዘብ መልሳችሁ ማግኘት ትችላላችሁ። እዛው ሀገራችሁ ላይ ይሄንን ገንዘብ ለምንድን ነው የምታወጡት? ለሽንኩርት፣ ለዘይት፣ ለስንዴ፣ ለጤፍ፣ ለምናምን፣ ለልብስ፣ ለሕክምና፣ ለተለያየ ነገር ነው አይደለ? ለምሳሌ እዚህ ጋር ያላችሁ ሰዎች 20 ሰዎች ሆስፒታል ቢከፍቱ፣ ክሊኒክ ቢከፍቱ የሆነ ቦታ ላይ፣ 20 ሰዎች ደግሞ እርሻ ላይ ቢሰማሩ፣ 20 ሰዎች ደግሞ የልብስ ጉዳይ ላይ ቢሰማሩ፣ አስመጪና ላኪ ቢሆኑ ከዱባይ ወደ ሀገር ውስጥ ብር አለ፣ ችግር የለውም። ደሞዛቸው አለ፣ ምን ችግር አለው? ከነሱ ጋር invest የሚያደርጉ ሌሎች ሰዎች እናመጣለን። ምንም ችግር የለውም። ባንኮች አሉ፣ ምንም ችግር የለውም። System ኡን መዘርጋት ነው የሚጠበቀው። ሌሎቹ ሰዎች ደግሞ ሌላ ነገር ላይ ቢሳተፉ፣ አያችሁ፣ ገንዘቡን ስትልኩት ራሱ ማንም እንደፈለገ ተጫውቶባችሁ ቀንሶ ጨምሮ አይደለም ገዝቷችሁ የሚልከው። Exporter ነው የምትሆኑት። ወደ ሀገር እቃ የሚልክ ሰው ነው የምትሆኑት። ከዛ ደግሞ ከሀገር ታስመጣላችሁ ማለት ነው። ከዛስ ትሸጡታላችሁ። ሽያጭ ይዞራል። ትሸጣላችሁ፣ ገንዘቡ እናንተ ጋር ይሽከረከራል ማለት ነው። የትም አይሄድም። ተግባባን? ግብርና ላይ የሚሰሩ አሉ። ጤፍ፣ ስንዴ፣ ሰላጣ ምናምን ቆስጣ ምናምን የሚያመጡ አሉ። ለእናንተ ለምትበሉት ይሸጣሉ። እናንተ ደግሞ እነሱ ልብስ ትሸጡላቸዋላችሁ። ቤት የሚገነቡት ደግሞ ቤቱን ይሸጡላችኋል። ሕክምና የሚሰጡ ደግሞ ሕክምና ይሰጧችኋል። አያችሁ፣ ከዚህ ውስጥ አይወጡም ማለት ነው። የእናንተ ቤተሰቦች ገንዘባችሁ የትም አይሄድም። እዛው እያደገ ነው የሚሄደው፣ እየጨመረ ማለት ነው። እንዲሁም በእናንተ ድርጅት የሚጠቀሙ ልክ እንደናንተ ያልሆኑ ሌሎች ሰዎች አሉ። ለምን? እናንተ ጋር ዋጋ ቅናሽ ይሆናል። ከቅንነት በኋላ የምታተርፉት። እናንተ ጋር የሰዎችን ችግር የሚፈታ ቢዝነስ ነው የምትሰሩት እንጂ ዝም ብሎ ለምሳሌ አሁን መጫወቻ ተብሎ ልጆችን የማይቀርጻቸው ነገር ወይ ጠንካራ ማያረጋቸው ወይ አእምሯቸውን IQ ዋቸውን እንትን የማይልላቸው የማይጨምርላቸው ወይ የሆነ ስራ መስራት እንዲችሉ የማያደርጋቸው የሆነ የሆነ ነገር ዝም ብሎ ፕላስቲክ ምናምን ቻይና ተመርቶ ለልጆች በውድ ዋጋ እንዲሸጥ ይደረጋል። ይሄ አሁን ልጁ ተጫወተበት እንጂ አልተማረበትም። ምክንያቱም እየተጫወተበት መማር መቻል አለበት። የእናንተ ቢዝነስ እንደዚህ አይነት ነገሮችን ያቀፈ መሆን አለበት። ያኔ ገንዘቡ እዛው እናንተው ጋር ምን ይሽከረከራል እንጂ ሌላ ቦታ አይሄድም። ሌሎችንም ሰዎች ትይዛላችሁ። ስለዚህ አሁን ይሄን ለማስተካከል ደግሞ መጀመሪያ ማድረግ ያለባችሁ ነገር አለ። ገባችሁ? ከዚህ ባለፈ ገንዘብን ለምሳሌ ቢዝነስ መስራት ለሚፈልጉ ሰዎች ቢዝነስ መስራት እንዲችሉ እናንተ ለነሱ በማመቻቸት መስራት ትችላላችሁ። ቢዝነስ ለመስራት ከሚሞክሩ ሰዎች ማትረፍ ትችላላችሁ። ገንዘብ መስራት ትችላላችሁ። ለምሳሌ ግንበኛ የሆነ ቤት ገንብቶ እንትን ለማለት ለመስራት ለመሸጥ በጣም ለሱ ስራ የሚያቀልለት መንሰላል ብትሰሩለት ወይንም ሲሚንቶ መግረፊያ ብታመርቱለት፣ ተግባባን? በቋሚነት የሚሸጥ ማለት ነው። ለምሳሌ ሀገራችን ላይ መቶ አለቃ የሚባል ብሩሽ አለ፣ የሆኑ የሆኑ ነገሮች አሉ፣ በአንድ ስም የሚጠሩ ማለት ነው። ይሄ ሁሉ እዛ በተራ ነገሮች ተሰርቶ ቅርጽ ኖሮት ውበት ተሰጥቶት ለእንትኖች የተሰጠ ነው። ግንበኞች ይገዙታል፣ ሌሎች ሰዎች ይገዙታል። ልክ እንደዚህ አይነት ነገሮች መስራት ትችላላችሁ። ቢዝነስ መስራት ከሚፈልጉ ሰዎች ደግሞ ሀሳብ እየሸጣችሁ መስራት ትችላላችሁ። እያመቻቻችሁ መስራት ትችላላችሁ። የ delivery ስራ መስራት ትችላላችሁ። Website ከፍታችሁ በእናንተ website ላይ መሸጥ እንዲችሉ ማድረግ ትችላላችሁ። ከብዙ ሰዎች ቢዝነስ መስራት ይቻላል። ከቅድሙ ከአራቱ ካልኳችሁ ውጪ ማለት ነው። አለ ብዙ ብዙ ሀሳቦች አሉ፣ እንመጣበታለን በሂደት። ስለዚህ አሁን ይሄንን ነገር ለማግኘት ምን ማድረግ አለባችሁ? መጀመሪያ ከቤተሰቦቻችሁ ጋር ያለውን ነገር ማስተካከል አለባችሁ። ለምን? አንደኛ ሀብት የሚጀምረው ከቤተሰብ ነው። ሀብት የሚጀምረው ይኸውላችሁ፣ እናንተ መስራታችሁን ብቻ አትዩ። እናንተ የቤተሰቦቻችሁ አንድ ክፍል ናችሁ። የቤተሰቦቻችሁ አንድ ክፍል ናችሁ። እናንተ ኃላፊነት ወስዳችሁ መታችሁ እዚህ ሰራችሁ እንጂ ቤተሰቦቻችሁም ከእናንተ ጋር አሉበት ስራው ውስጥ። ለምን? ቤተሰብ ናቸው፣ ከእናንተ ልትነጥሏቸው አትችሉም። ስለዚህ ምንድን ነው የሚሆነው? ከእነሱ ጋር መነጋገር አለባችሁ። ለምን ካላችሁ ቢዝነስ ልጀምር ብላችሁ በዚህ ጋር እቅድ ሺህ ጊዜ ብታወጡ እነሱ በዛ በኩል ማያርፉ ከሆነ፣ የማያውቁት የሆነ ነገር ካለ ገንዘባችሁ የምታሸሹ እየመሰላቸው ሁላ ጸብ ሊጀመር ይችላል። እምነት ሊጠፋ ይችላል። በመሀል ብዙ ነገሮች ሊመጡ ይችላል። ስለዚህ ከቤተሰብ ጋር ያለን ነገር conversation ያስፈልጋል፣ ንግግር ያስፈልጋል፣ ሀሳብ መለዋወጥ ያስፈልጋል። ይሄ ደግሞ አራት ደረጃዎችን ያልፋል ብያችኋለሁ ከዚህ በፊት። አንደኛ ሀሳብን ከነሱ መጠየቅና በግልጽ መነጋገር መጀመር። ሀሳብ ትጠይቃላችሁ፣ እነሱ ያወራሉ። ከዛ በኋላ የእናንተን ደግሞ ታወራላችሁ። በግልጽ መነጋገር ትጀምራላችሁ። ምን ማለት ነው? እናንተ አሁን ያላችሁበትን ሁኔታና ከዚህ በኋላ መሆን የምትፈልጉትን ሰው ትነግራላችሁ። መቼ? እነሱ አሁን ያሉበትን ሁኔታና ከዚህ በኋላ ማድረግ የሚፈልጉትን ነገር ከነገሯችሁ በኋላ ይሄ አሪፍ ውይይት ይሆናል ማለት ነው። ከዛ በኋላ ታስረዳላችሁ። የምታስረዱት በማስረጃና በመረጃ አስደግፋችሁ ነው። በትህትና ታግዛችሁ ነው። ትዕግስት ኖሯችሁ ነው። ምክንያቱም ቤተሰቦች የእውቀታቸው ደረጃ እኩል ላይሆን ይችላል። የተለያዩ ቤተሰቦች አሉ። ቶሎ የሚቆጡ ቤተሰቦች አሉ። በተለያዩ ሱሳሱስ ውስጥ ያሉ አባቶች ሊኖሩ ይችላሉ። መጠጥ የሚጠጡ፣ ሲጋራ የሚያጨሱ ወይ ሌላ ነገር። ተግባባን? ሁሉም ሰው እኛም ወጣቶችም ትላልቅ ሰዎችም ቤተሰቦችም ምን የራሳቸው የሆነ ጉለት አለባቸው፣ የባህሪ ጉለት፣ የተለያዩ ነገሮች። ስለዚህ አሁን ይሄንን ግዴታ መስመር ማስያዝ አለባችሁ። በደንብ አድርጌ በስልጠና ስቀጠቅጣችሁ በደንብ አድርጋችሁ እናንተ ደግሞ ከነሱ ጋር የምትግባቡ ከሆነ አሪፍ ይመጣል ማለት ነው። ስለዚህ ከነሱ ጋር ያለው ነገር ተግባባን አይደለ? ከሌላውም ከመቼውም ጊዜ በላይ አስፈላጊ ነው ከቤተሰብ ጋር መነጋገር። አሁን ያለዛ ይሄንን ቤተሰብ ሲባል ትዳር ካላችሁ ከባል ጋር ከሚስት ጋር መነጋገርን ይጨምራል። ወንድም ከሆነ ከወንድም ከእህት ጋር መነጋገር፣ ቅያሜ ከመምጣቱ በፊት ችግሮች ከመፈጠራቸው በፊት መንገዱን ማስተካከል ማለት። ሁለተኛው ማስረዳት ነው፣ መረዳት ነው፣ በመረጃ እንትን ማለት ማለት። ሶስተኛው ምንድነው? መተማመን፣ እምነት መፍጠር በመሃላችሁ እንድትተማመኑ። ተግባባን። የተጨበጠ ነገር ይሄ ዝም ብላችሁ ዋሽታችሁ እንዲህ እንዲህ ነው ምናምን ብላችሁ አትለፉ። በግልጽ ተነጋገሩ፣ በግልጽ ማለት ነው። ያ ግልጸኝነቱ ከዛ በማስረጃ ነገሮችን ማቅረቡ ምን ያመጣል? ሶስተኛ ደረጃ መተማመን ያመጣል። አሁን ከተማመናችሁ በኋላ አራተኛው ውሳኔ መወሰን መቻል ነው። በጋራ መወሰን። በጋራ የምትወስኑት ደግሞ የጋራ ተልእኮ፣ የቤተሰብ ተልእኮ አስቀምጣችሁ ነው። እማዬ፣ አባዬ፣ ወንድሜ፣ እህቴ እንዲህ እናደርጋለን፣ ይሄ ደግሞ ለቤተሰባችን እንደዚህ ያን ነገር ይፈጥራል፣ ሀብት ያመጣል፣ በመሃላችን ፍቅርን ይጨምራል። እንደዚህ እያደረጋችሁ ማለት ነው። ተግባባን? በደንብ እመጣላችኋለሁ። እሱ ላይ በደንብ ወደፊት ሳብራራላችሁ በስልጠና በደንብ አድርጌ እንትን ስላችሁ ይቀላችኋል። አሁን ግራ ሊገባችሁ ሊቸግራችሁ ይችላል፣ ገና ጅምር ስለሆነ ማለት ነው። ስለዚህ በዚህ በአራቱ መንገድ ከቤተሰቦች ጋር በደንብ አድርጋችሁ መነጋገር አለባችሁ። ለምን ቤተሰብ ጋር አሁን እናንተ ጥሬ ገንዘብ ነው የምትልኩት፣ እነሱ ጋር ደግሞ መሬት ሊኖር ይችላል። ተግባባን? ቤት ሊኖር ይችላል፣ ሌሎች ነገሮች ሊኖሩ ይችላሉ። ግልጽ ነው አይደለ? ያሉበትን ቤት ራሱ እኮ ባሉበት ቦታ ላይ አሳድሳችሁ መስመር አስይዛችሁ፣ ተግባባን? ለምሳሌ ቤቱ 1 ሚሊዮን የሚያወጣ ከሆነ ወይ 2 ሚሊዮን የሚያወጣ ከሆነ ያንን ቤት በ2 ሚሊዮን ሸጣችሁ ሌላ ቦታ ደግሞ ጥሩ ቤት 1 ሚሊዮን ገዝታችሁ 1 ሚሊዮኑን ቢዝነስ ላይ invest ማድረግ ትችላላችሁ። አያችሁ፣ ቤተሰብም ኮራ ብለው የራሱ የሆነ ቢዝነስ ይኖረዋል። የእናንተ ሲጨመርበት ደግሞ አሪፍ ይሆናል። ይሄ ብዙ ምክንያት አለው፣ እንመጣበታለን በሂደት። ሁለተኛ ስለ ገንዘብ ጥልቅ እውቀት ሊኖራችሁ ይገባል። ገንዘብ እናንተ ከምታዩት ከወረቀትነቱ በላይ፣ አሁን የሆነ እቃ ከመግዛት በላይ፣ ደሞዝ ከመሆን በላይ ገንዘብ እንዴት ነው የሚመጣው? እንዴት ነው የሚሰራው? ገንዘብ የት ነው ያለው? ተግባባን? እንዴት አድርጌ ነው ወደ እኔ የማመጣው? ያን መረዳት አለባችሁ። ስለዚህ ግልጽነት ሊኖር ይገባል ማለት ነው። Financial ላይ ወይንም ደግሞ የፋይናንስ የገንዘብ ጉዳይ ላይ እዚህ ላይ ግልጽ የሆነ መሰረታዊ የሆነ understanding ሊኖር ይገባል። መረዳት ሊኖራችሁ ይገባል። ስለዚህ ዝም ብላችሁ የሆነ አክሲዮን ስለተከፈተ አክሲዮን መግባት ትርጉም የለው። አክሲዮን ሲጀመር የሽማግሌ ነው ለኔ። እኔ ማምነው እንደዛ ነው። አክሲዮን የሽማግሌ ነው ለኔ። ተግባባን? በምን ያህል ጊዜ እንደሚያተርፍ አታውቁም። ምን አይነት ስራ ላይ እንደሚውል ብዙ ነገር አለ። እናንተ መሄድ ያለባችሁ በጋራ የምትሰሩት የሆነ ቢዝነስ ላይ ነው። ያ ቢዝነስ ደግሞ የሚያተኩረው ልክ እንደ አክሲዮን ሆኖ ሳይሆን በሌላ መንገድ ማለት ነው። እሱን መንገዶቹን እንመጣበታለን፣ ችግር የለውም። ተግባባን አይደለ? ስለዚህ አሁን ላይ ገንዘብ እንዴት እንደሚሰራ ከተረዳችሁ በቀላሉ እንዴት አድርጋችሁ ገንዘባችሁን ፈሰስ ማድረግ ወይንም invest ማድረግ እንደምትችሉ ይገባችኋል። Invest ደግሞ ማድረግ የሚጀምረው ከራሳችሁ ነው። በራሳችሁ ላይ invest ማድረግ፣ መማር ያለባችሁ ነገር ካለ ራሳችሁን በማስተማር በገንዘብ፣ ሰውነታችሁን መጠገን ካለባችሁ ራሳችሁን በመጠገን። ተግባባን? ገንዘብ እንዴት እንደሚሰራ ካወቃችሁ መቼም ቢሆን ድሃ አትሆኑ።
ግልጽ ነው። በድሃና በሀብታም መሀል ያለው ልዩነት ሌላ አይደለም። ሀብታሞች ወይንም ደግሞ ወደ ሀብት የሚሄዱ ሰዎች ያነባሉ፣ mindset ኣቸውን አስተሳሰባቸውን ያሰሩታል፣ ይቀይሩታል፣ ወይንም ስልጠና ይወስዳሉ። እንደዚህ ማለት ነው። ግልጽ ነው። ጊዜያቸውን ከፋፍለው ለሚያስፈልጋቸው ለእውቀት፣ ለመዝናናት፣ ለትምህርት ብለው ከፋፍለው ይጠቀሙበታል። ስፖርት ይሰሩበታል። ትልቁ ነገር ደግሞ ምንድነው? ገንዘብ እንዴት እንደሚሰራና የት ማዋል እንዳለባቸው ያውቃሉ። ጊዜያቸውን ለገንዘብ ሳይሆን የሚሸጡት ገንዘባቸውን ነው ጊዜ የሚገዙበት። ብዙ ጊዜ ይገዙበታል። ብዙ ጊዜ ይኖራቸዋል። ምን ማለት ነው? ብዙ ሰዎችን ቀጥረው ያሰራሉ። ከብዙ ሰዎች ገንዘብ ይሰራሉ ማለት ነው። ገንዘብ ያለው የት ነው? የሰው ኪስ ውስጥ ነው። በቀለ፣ ከዲጃ፣ ብርቄ፣ ጀማል ምናምን የሚባሉ ሰዎች ኪስ ውስጥ ነው ያለው። 1 ብርም 10 ብርም 100 ብርም 1000 ብርም ኪሳቸው ውስጥ ነው ያለው። በካርድም ይሁን በ cash ኪሳቸው ውስጥ ነው ያለው። ባንክ ላይም ይሁን የነሱ ኪስ ነው። ስለዚህ ያንን ገንዘብ ወደ እናንተ የምታመጡት እንዴት ነው? ያ ነው ትልቁ ነገር። ስለዚህ ምን ያስፈልጋል? ስለ ገንዘብ ያላችሁን እውቀት መሰረታዊ የሆነ ዋና ዋና መረዳት ያስፈልጋል። ሁለተኛ እዛ ላይ ትሰራላችሁ ማለት ነው። በጋራ እንሰራለን፣ እንመጣበታለን በሂደት። ተግባባን። ለምን መሰላችሁ? ያለ ዕለታዊ ጉርስ መጉረሻ ብቻ ወይንም ደግሞ 30 ቀን ተቆጥሮ ደሞዝ የሚወሰድበት ብቻ ይመስላችኋል። በእናንተ ህይወት ውስጥ ሀብታሞች የሆኑ ሀብታም ከዚህ በፊት ሀብታም የሆኑ ሰዎች ብቻ ብዙ ገንዘብ የሚኖራቸው ይመስላችኋል። አይደለም። እናንተ ይኖራችኋል። ከማን ታንሳላችሁ? አቅሙ አላችሁ እንዴ? ብዙ በእናንተ ገንዘብ እኮ ነው የኢትዮጵያ ነጋዴ የሚነግደው። በእናንተ ገንዘብ እኮ ነው ከቻይና እቃ የሚገዛው። ለምንድን ነው የሚወደደው ድርሃም? ለምንድን ነው ሪያል የሚወደደው? ለምንድን ነው black market እንደዚህ ከፍ የሚለው እንዴ? ታዲያ ምን ችግር አለው? ይሄን እነሱ ከእናንተ ገዝተው የሚጠቀሙበትን ገንዘብ እናንተ ቢዝነስ ላይ አውላችሁ እቃውን ኢትዮጵያ ብታስገቡ ያው ነው። ከነሱም የሚገዛው ሰው ከእናንተም ይገዛል። ከነሱ ካልገዛው አይልም። ትልቅ ገንዘብ አለ እናንተ ጋር፣ ጊዜ አላችሁ፣ ዋይፋይ አላችሁ፣ ኮምፒውተር በርካሽ መግዛት ትችላላችሁ። የሚያስፈልጋችሁ ምንድን ነው? ክህሎት መማር ነው። ከዛ በፊት ምንድን ነው? ስብዕናችሁ ላይ መስራት ነው። አሁን ለንዴት፣ ለብስጭት፣ ለተለያየ ነገር የምትጠቀሙበትን emotion ኣችሁን ለመሳቅ፣ ለመዝናናት፣ ለመደሰት፣ ራሳችሁን ለማክበር፣ mood ኣችሁን ለመቀየር፣ ለመማር፣ ጥሩ ለመሆን መጠቀም ነው። አለቀ። በጣም simple easy ነው። በቃ ገንዘብ በቀላሉ መስራት ትችላላችሁ። ቢዝነስ ሲባል እንደ ትልቅ ነገር አትካቡት። በጣም simple ነው። በቃ ስለምትችሉ ነው የምነግራችሁ። ይሄ ማለት ዝም ብዬ እንደዚህ በአፌ ማነቃቃት ላይ አይደለም ያለሁት፣ እየነገርኳችሁ ነው ትክክለኛ መሆን የሚችለውን ነገር። ተግባባን? መሆን እንደሚችል ደግሞ አሳያችኋለሁ። ባለፈው ስለ ራሴ አንዳንድ ነገር ነግሬያችሁ እኛ እንደዚህ እናደርጋለን ብላችሁ group ላይ ተሰባስባችኋል አይደለ? በዛ ነገር ያለውን ነገር አፍ ካዘጋው በኋላ ነገሮችን እኔ የሚያስጨንቁኝን busy የሚያደርጉኝን ነገሮች መንገድ ካስያዝኩኝ በኋላ ትንሽ ጊዜ ብቻ ስጡኝ፣ system ዘረጋላችኋለሁ። በዛ system ላይ በደንብ አድርጋችሁ ተረማምዳችሁ ቢዝነስ ትሰራላችሁ ኢንሻአላህ። የሚጠበቅብኝ አሁን ካለብኝ stress፣ አሁን ካለሁበት መጨናነቅ ትንሽ መቀነስ ነው የሚጠበቅብኝ። ትንሽ ማለት ቁጭ ብዬ የሆነች ነገር ማድረግ መቻል፣ ጊዜን ለሆነ ነገር መስጠትና ማድማት መቻል። ከዛ መስመር አስይዛችኋለሁ። ከዛ ቢዝነሱ ራሱ ራሱን run ስለሚያደርግ ራሱን ስለሚያንቀሳቅስ ምን ላይ ነው የምናተኩረው? የእናንተ ስብዕና መገንባት ላይ በደንብ እናተኩራለን። ከዛ ጭንቀት እየቀነሰላችሁ፣ አብዛኞቻችሁ ሰይጣን ያለባችሁ የሚመስል ሰዎች አላችሁ እኮ። ምንድነው እሱ? Stress ነው፣ ድባቴ ነው፣ ጭንቀት ነው፣ ውጥረት ነው እንደዛ የሚያደርጋችሁ። ከዚህ rehabilitate ማድረግ አለባችሁ፣ ማገገም አለባችሁ፣ መውጣት አለባችሁ ከዚህ mood ውስጥ ግዴታ ማለት ነው። ስለዚህ ገንዘብ የሚያስጨንቃችሁ ከሆነ፣ እድሜ የሚያስጨንቃችሁ ከሆነ፣ ሰዎች አፋቸው አያርፍም። መቼ ነው የምታገቢው? እድሜሽ ሄደ እኮ ሳትወልጂ 30 እንደዚህ እያሉ ውስጣችሁን ሞራላችሁን እየከሰከሱት እየጎዷችሁ፣ ቤተሰብ አለ፣ ገንዘብ አምጡ ይላሉ፣ አትምጡ ይሏችኋል። ልሂድ ስትሉ ብዙ ነገር አለ። ችግሮቹ ላይ አንቆይም። አሁን መፍትሄ ላይ ነው የምንቆየው።
ስለዚህ አሁን ይህንን ለማድረግ ደግሞ ግዴታ የዕለት ተዕለት ጉርስ የሚመስለውን ገንዘብ ወይም ደሞዝ ብቻ የሚመስለውን ገንዘብ እናንተ ለቤተሰቦቻችሁ የሆነ ነገር ለማድረግ ወይ ለራሳችሁ ባንካችሁ ላይ ለማስገባት የምታደርጉትን ገንዘብ ብዙ ነገር መስራት ሶስተኛው ምንድን ነው? ማሰብ አለባችሁ። አሁን ማሰቢያ ሰዓታችሁ ምንድን ነው የምታስቡት መሰላችሁ? እናንተ ጋር ያሉ ነገሮችን ተግባባን። ያሉ እናንተ ጋር ሀብቶች አሉ፣ ሀብቶች አሉ፣ ነግራችኋለሁ ምን ምን እንደሆኑ። እናንተ ጋር ያሉ ሀብቶችን ወዴት መቀየር አለባችሁ? ወደ ቢዝነስ መቀየር መቻል አለባችሁ። ለምሳሌ ስልክ አለ እጃችሁ ላይ፣ ስልካችሁ ሀብታችሁ ነው። ጊዜ አለ እጃችሁ ላይ፣ ጊዜያችሁ ሀብታችሁ ነው። ዋይፋይ አለ እጃችሁ ላይ፣ ዋይፋያችሁ ሀብታችሁ ነው። ይኸውላችሁ ቲክቶክ ላይ ገብታችሁ 100 ሰውና 200 ሰው እንዲያዳምጣችሁ ማድረግ ከቻላችሁ አስባችሁታል? ቢዝነስ ቢሆን ዝም ብላችሁ ስታወሩ ይሄንን ሰው መያዝ ከቻላችሁ ቢዝነስ ቢሆን ያ ቢዝነስ ደግሞ እናንተንም እነሱንም የሚያንቀሳቅስ ቢሆን ለእነሱም ጥቅም የሚያስገኝላቸው ለእናንተም ጥቅም የሚያስገኝላችሁ የሚሆን ቢዝነስ ቢሆን በየቀኑ ቲክቶክ ላይ ገብታችሁ 100 ሰው እየተመለከታችሁ ከሆነ በትንሹ ማለት ነው 2000 3000 ሰው ተመልክቷችሁ ይወጣል አይደለ? ገብቶ እስከ መጨረሻ ወጣ ገብታችሁ እስክትወጡ አያችሁ፣ ለብዙ ሰው እየሸጣችሁ ነው ማለት ነው። ገብቶ ከሚወጣ 3000 ሰው 100 ሰው ቢገዛችሁ፣ 20 ሰው ቢገዛችሁ፣ 10 ሰው ቢገዛችሁ በቀን ሀብታችሁን ወደ ቢዝነስ ለውጣችኋል ማለት ነው። ስለዚህ ምን ይሆናል? ግዴታ አሁን ያሏችሁን ሀብቶች ወደ ቢዝነስ እንዴት መቀየር እንዳለባችሁ it's time to think። ጊዜው ነው አሁን በደንብ አድርጋችሁ ማሰብ፣ እንዴት በየትኛው መንገድ እነኚህን ነገሮች አሰባጥራችሁ አያይዛችሁ ትልቅ ሀብት ናቸው። እናንተ ስላልገባችሁ ነው። ወደ business plan ቀይራችሁ ቢዝነስ እንዲሆኑ ዛሬ ላይ ማለት ነው ቢዝነስ እንዲሆኑ ማስቻል እንዴት እንደሚቻል መማር መቻል ወይንም ደግሞ ማሰብ መቻል አለባችሁ ግዴታ ማለት ነው። ለምን መሰላችሁ? Startup cost ኦች አሉ። ለቢዝነስ ራሳችሁን ለማዘጋጀት የመነሻ ወጪዎች አሉ። በጣም ቢዝነሱን የገነነ ማድረግ ከፈለጋችሁ research expense ኦች አሉ፣ መሳሪያዎች፣ የሚያስፈልጉ እቃዎች አሉ፣ ሌሎች ወጪዎች አሉ፣ የሰራተኛ የተለያየ የ office space አለ፣ ወጪዎች አሉ፣ ማስታወቂያ ወጪዎች አሉ፣ website የተለያዩ ነገር የምትመሰርቱ ከሆነ የዛ ወጪ አለ። የ office ውስጥ የሚያስፈልጉ ኮምፒውተር፣ ሌሎች ነገሮች ሊኖሩ ይችላሉ። ይሄ በ office ደረጃ የሚሰሩ ቢዝነሶች ናቸው። አሁን ላይ ግን ወደዛ ደረጃ ሳትወርዱ ካላችሁበት ቦታ የምትሰሩትን ቢዝነስ ነው የምናስበው። መጀመሪያ ለሁለት ጎራ ከፍለን ነው ብለናል የምንሰራው። አንደኛ መውጣት የሚችሉ በተለይ ኢማራት ላይ መውጣት የሚችሉ የራሳቸውን ቢዝነስ መስራት የሚችሉ ሰዎች ኢማራት ላይ ንግድ ፍቃድ 5500 እስከ 6500 ድርሃም ነው አንድ የ business activity ወይንም ሶስት የ business activity ለመስራት። ለምሳሌ e-commerce online ማለት ነው። Online business ቤታችሁ ቁጭ ብላችሁ ለመስራት በጣም simple ነው። የሚያስፈልጋችሁ ላፕቶፕ ነው። ላፕቶፓችሁ ላይ ንግድ ፍቃድ ታወጣላችሁ። ምክንያቱም ከደንበኞቻችሁ ገንዘብ የምታገኙበት የመጀመሪያው ገንዘብ ገቢ ማድረግ ነው ብለናል። ቢዝነስ አይደለ? የመጀመሪያው ምን መሰላችሁ የሚያስፈልጋችሁ business account ነው። ገንዘባችሁን receive የምታደርጉት የምትቀበሉበት የ business account ያስፈልጋል። ያን የ business account ለማውጣት፣ ቼክ ለማውጣት፣ የባንክ account ለማውጣት ንግድ ፍቃድ ያስፈልጋል።
ንግድ ፍቃድ ለማውጣት ደግሞ housemaid ቪዛ ይኑራችሁ፣ freelance ይኑራችሁ፣ ምን ይኑራችሁ፣ ምንም ችግር የለው። ካላችሁበት ቦታ housemaid ቪዛ ኖሯችሁ ID ኖሯችሁ ኢማራት ላይ ቢዝነስ እንትን ማውጣት ትችላላችሁ። በ3 ቀን በሳምንት ማውጣት ትችላላችሁ። ከዛ business account መክፈት ነው። ተግባባን? ሶስት ነገር ነው የሚያስፈልጋችሁ፦ ንግድ ፍቃድ፣ business account እና የምትሸጡት product ወይንም የምትሰጡት service አገልግሎት ወይንም ደግሞ ምርታችሁ ማለት ነው። ለምሳሌ ሻማ መሸጥ ወይንም ደግሞ የሆነ ነገር መሸጥ ሊሆን ይችላል። የምትሸጡት ነገር ካለ ሳሙና ሊሆን ይችላል። የምትሸጡት ስታስቡ መጀመሪያ ደረጃ ይኸውላችሁ አንድ ቢዝነስ ላይ አብዛኞቹ አሁን እየተቸገሩ ያሉበት ነገር ልንገራችሁ። ውሃ እየጠጣችሁ አልሐምዱሊላህ ስታስቡ፣ ቢዝነስ ስታስቡ በተለይ ኢማራት ላይ ያላችሁ ሰዎች፣ እንደዚህ አረብ ሀገር ያላችሁ ሰዎች የሆነን ብቻ አታስቡ please። ኢትዮጵያዊ የሆነን ብቻ አታስቡ። እንዴ ህንዶችንም አስቧቸው እንጂ ገንዘብ ኪሳቸው ከሰው ኪስ ነው ገንዘብ የሚገኘው። አስቡ። የምትሰሩት ቢዝነስ ላይ የእኛን ሰዎች ብቻ የሚያተኩር ነገር አትስሩ። ያኔ ምን ይሆናል? የምትሰሩት ቢዝነስ አጭር ይሆናል። የሀበሻ ቀሚስ ተግባባን። የሃይማኖቱ የሆነ ነገር በቃ እንጀራ ምናምን ሽሮ፣ በርበሬ ከዚህ አታልፉም ማለት ነው። በቃ ይህ ብቻ ነው ሀበሻ የሚፈልገው። ስለዚህ ቢዝነሳችሁን ከፍ አድርጉት። ሀሳባችሁን ያላችሁበትን ሀገር አስቡት። በተለይ ደግሞ ዋና የሀገሪቱን ነዋሪዎችን ቢያካትት ቢሆን አሪፍ ነው። ምክንያቱም ገንዘብ አለ እነሱ ጋር። በተለይ ሴቶቹ እቃ ይገዛሉ። ታውቃላችሁ፣ ይሄን አልነግራችሁ። ስለዚህ በደንብ አድርጋችሁ አስቡ፣ ያንን ስታስቡ ማለት ነው። ስለዚህ ወጪዎች፣ ብዙ ወጪዎች አሉ። አሁን ስለ ወጪዎቹ አይደለም ማሰብ የምፈልገው እኔ ስለ ወጪዎቹ አይደለም ማሰብ የምፈልገው። ተግባባን? ስለዚህ በአጠቃላይ ምንድን ነው ቢዝነስ ዓለም ላይ ስትገቡ ብዙ መስራት የምትችሏቸው ነገሮች አሉ። መስመር እናስይዛለን። በደንብ አድርገን መስመር እናስይዛለን ኢንሻአላህ። እና ለዛሬ እዚህ ጋር እናብቃውና ከዛ በኋላ እንቀጥላለን በሌሎች ሀሳቦች። ተግባብተናል። ያወራሁት ነገር ግልጽ ነው። ግን እስቲ አብዱራህማን ሀሳብ አለው መሰለኝ። Guest ያላስገባኋችሁ ኔትወርኩ እንትን እያለኝ ስለነበረ ነው። እሺ።